የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የፓርላማ አባላት የደሞዝና የጥቅማጥቅም ማስተካከያ እንዲደረግላቸው ጥያቄ አቀረቡ። አዲሱ የገቢ ግብር አዋጅ የድሃ ድሃን የገቢ ግብር የሚያስከፍል ነው ተባለም። ትግራይ የሚገኙ ጳጳሳት የጠቅላይ ሚኒስትር አብይ ንግግር እንዳሳሰባቸው ገለጹ። ግብጽ የህዳሴ ግድብን በተመለከተ ከኢትዮጵያ የጽሑፍ ስምምነት ጠየቀች። የኤርትራ የጦር መሳሪያ ማከማቻ ተቃጠለም። ለሶስተኛው የዓለም ጦርነት ዝግጅት ማድረግ መጀመራቸውን በተመለከተ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የፓርላማ አባላት የደሞዝና የጥቅማ ጥቅም ማስተካከያ እንዲደረግላቸው ጥያቄ አቀረቡ። የፌዴራል የሕዝብ ተወካዮች ምክር ቤት አባላት የደሞዝና የጥቅማ ጥቅም ጥያቄ አቅርበዋል። በተለያዩ የሙያ ማህበራትና የህብረተሰብ ክፍሎች ተደጋግሞ የሚነሳው የኑሮ ውድነትና የደሞዝ ማሻሻያ የሀገሪቱ ቁንጮ በሆነው የፓርላማ አባላት መነሳቱ ተሰምቷል። የብልጽግና ፓርቲ የፓርላማ አባል የህዝብ ተወካዮች ምክር ቤት አባላት የሚሰጣቸው ማትጊያና ጥቅማ ጥቅም በቂ ባለመሆኑ ይስተካከል ሲሉ ጥያቄ አቅርበዋል። ፓርላማው በአራተኛው ዓመት የሥራ ዘመኑ ሰኔ 30 ቀን 2017 ዓ.ም ባካሄደው የዓመቱ ማጠቃለያ ሁለተኛ ልዩ ስብሰባ የምክር ቤቱን የ2017 ዓ.ም አፈጻጸም ማጠቃለያ ሪፖርት ላይ በተወያየበት ወቅት ነው። የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ባቀረቡት ሪፖርት ለምክር ቤት አባላት በሎጂስቲክስ እና በትራንስፖርት አቅርቦት የታዩ መልካም ጅማሮች መኖራቸውን እንዲሁም የአባላትና አቅም የሚገነቡ ፕሮግራሞች በማዘጋጀት በሕግ አወጣጥ፣ በቁጥጥርና ክትትል፣ በውክልና ስራና በዲፕሎማሲ ርዕሰ ጉዳዮች ላይ የተለያዩ ስልጠናዎች መሰጠታቸውን ተናግረዋል። አዲሱ የገቢ ግብር አዋጅ የድሃ ድሃን የገቢ ግብር የሚያስከፍል ነው ተባለም። ከሐምሌ ወር 2017 ዓ.ም ጀምሮ በስራ ላይ ይውላል ተብሎ የሚጠበቀው አዲሱ የገቢ ግብር ረቂቅ አዋጅ በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ያለባቸውን የግብር ጫና መቀነስ አንዱ ዓላማው ቢሆንም በውስጡ የያዛቸው ድንጋጌዎች ግን እሱን እንደማያመላክቱ እንደራሴዎቹ ተናግረዋል። ረቂቅ አዋጁ በዓለም ባንክ መስፈርት መሰረት የድሃ ድሃን የገቢ ግብር የሚያስከፍል ነው በሚል ተተችቷል። አንድ ሰው ከ30 ሺህ ብር በላይ በጥሬ ገንዘብ ማንኛውንም ነገር ከተገበያየም 100% እጥፍ ቅጣት እንዲከፍል የገቢ ግብር ማሻሻያ ረቂቅ አዋጅ ያስገድዳል። ይህም በፓርላማ ጥያቄ አስነስቷል። በረቂቅ አዋጁ ላይ ሀሳባቸውን የሰጡት አንድ የምክር ቤት አባል በማሻሻያው ላይ የቀረበው ሰራተኛ ከሚያገኘው ወርሃዊ ደሞዝ ላይ ተቆራጭ የሚደረግበት መነሻ ግብር ምጣኔ ምንን መሰረት ተደርጎ እንደተወሰነ ለእኔ ግልጽ አልሆነልኝም ብለዋል። ቢያንስ በደሞዝ ማሻሻያው በተደረሰበት ዝቅተኛ የደሞዝ መጠን 4570 ብር ያለውን ለምን ከታክስ ነፃ ማድረግ እንዳልተቻለ የጠየቁት የምክር ቤት አባሉ ለምን ከ2000 በላይ የሚገኙ ተቀጣሪ ሰራተኞች የገቢ ግብር እንዲከፍሉ ተደረገ ሲሉ ጥያቄ አቅርበዋል። ዝቅተኛ ገቢ ለሚያገኘው ሰራተኛ እኛና የገንዘብ ሚኒስቴር ነን እንጂ የምናስብለት ሌላ አካል ያለ አይመስለኝም ያሉት ተወካዩ ለምን የግብር መነሻ ከገንዘብ የመግዛት አቅም ጋር የሚመጣጠን አልሆነም ሲሉ ጠይቀዋል። ገቢ እንዳይቀርብን እንፈልጋለን ያሉት እንደራሴው ግን ገቢውን ማሳደግ ያለብን በዚህ መንገድ መሆን የለበትም ብለዋል። አስተዳደራዊ ክፍሉን በአግባቡ ከያዝን ማካካስ አይቻልም ወይ ሲሉ የጠየቁት የምክር ቤት አባሉም ይሄ ነገር ቅሬታ ያስነሳብናል፣ ይህን እንዴት አይታችሁታል ሲሉ ጠይቀዋል። መሆን የሚገባውን ነው ማድረግ ያለብን ያሉት የምክር ቤት አባሉ እኔ እያልኩት ያለሁት ዝቅተኛውም ሰው አይጎዳብን፣ የመንግስት ገቢ መቅረት የለበትም ነው ብለዋል። አቶ ወንደሰን አድማሴ የተባሉ ሌላ የምክር ቤት አባል በበኩላቸው ግብር መክፈል ያለበት ማን ነው የሚል ጥያቄ ከጠየቁ በኋላ የድሃ ድሃ ውስጥ ያለው ሰው ግብር መክፈል አለበት ወይ ሲሉ ጠይቀዋል። እንደ አውሮፓውያን አቆጣጠር በ2022 በዓለም ባንክ በተሰራ ጥናት አንድ ሰው በቀን ከ2.15 ዶላር በታች የሚያገኝ ከሆነ ድሃ እንደሆነ ያሳያል ያሉት አቶ ወንደሰን የኢትዮጵያውያን ግን አሁን ባለው የምንዛሬ ተመን ከዚያ ከፍ ያለ ስለሆነ absolute poverty ውስጥ ያለ ሰው ግብር መገበር አለበት ወይ ሲሉ ጠይቀዋል። ሌላው የምክር ቤት አባሉ እና ቋሚ ኮሚቴው የጠየቀው ጥያቄ በጥሬ ገንዘብ ግብይት ላይ የተጣለውን ገደብ የተመለከተ ነው። በማሻሻያ ረቂቅ አዋጅ መሰረት ከ30 ሺህ ብር በላይ በጥሬ ገንዘብ የሚደረግ ግብይትን የሚከላከል ሲሆን ሲገበያይ የተገኘ ሰው ደግሞ የከፈለውን ገንዘብ በእጥፍ እንዲከፍል ያስገድዳል። ትግራይ የሚገኙ ጳጳሳት የጠቅላይ ሚኒስትር አብይ ንግግር እንዳሳሰባቸው ገለጹም።
የትግራይ ኦርቶዶክስ አባቶች የጠቅላይ ሚኒስትሩ የፓርላማ ንግግርና በትግራይ ሕዝብ ሁኔታ ላይ ያላቸው ግምገማ እንዳሳስባቸው ገልጸዋል። የትግራይ ኦርቶዶክስ ቤተክርስቲያን የሃይማኖት መሪዎች ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ተገኝተው ያደረጉት ንግግር እንዳሳስባቸው ገልጸዋል። የጠቅላይ ሚኒስትሩ ንግግር በጦርነት በተጎዳው ክልሉ ውስጥ ያለውን የሰላም ሂደት ሊያዳክም እንደሚችል አስጠንቅቀዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉም ገልጸዋል። እንዲህ ያለው አለመጣጣም ያለውን ሰብአዊ ቀውስ ሊያባብሰው እንደሚችልም አስጠንቅቀዋል። የሃይማኖት መሪዎቹ ባወጡት መግለጫ ጠቅላይ ሚኒስትሩ በቦታው ያለውን ኢኮኖሚያዊና ማህበራዊ ሁኔታዎች መረዳትን በተመለከተም በትግራይ ህዝብ ዘንድ ስጋት እየጨመረ መምጣቱንም ገልጸዋል። ቤተ ክርስቲያኗ የሽማግሌዎች ልዑክ በቀጥታ ከጠቅላይ ሚኒስትሩ ጋር እንዲገናኙ እንደምትልክ አስታውቃለች። መግለጫው እንደገለጸው የስብሰባው ዓላማ የትግራይን ህዝብ ስጋት ለማሳየትና ለሰላም ሂደቱ የበለጠ ምላሽ ሰጪና ውጤታማ አቀራረብን ለመደገፍ ነው። ግብጽ የህዳሴ ግድብን በተመለከተ ከኢትዮጵያ የጽሑፍ ስምምነት ጠየቀች። የግብጽ መንግስት ኢትዮጵያ የታላቁን የህዳሴ ግድብ በተመለከተ የሰጠችውን የቃል ማረጋገጫ በጽሑፍ ስምምነት እንድታጠናቅር በይፋ ጠይቋል። ይህ ጥያቄ የመጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ላይ ከጠቅላይ ሚኒስትር አብይ ጋር መወያየታቸውን ገልጸዋል። በዚህ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን ግብፅንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን አረጋግጠው ነበር። ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሑፍ ሰነድ ውስጥ መካተት አስፈላጊ መሆኑን አስገንዝበዋል። የግብፅ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብፅ ልማትን ባትቃወምም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅም አስረድተዋል። ኢትዮጵያና ግብፅ በህዳሴው ግድብ ዙሪያ ለረጅም ጊዜ አለመግባባት የነበራቸው ሲሆን ግድቡን ስለመሙላትና ስለማስኬድ እስካሁን ስምምነት ላይ አልደረሱም። ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያም ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን ገልጸዋል። ከግብፅ ጋር ውይይት ለመቀጠልም ዝግጁ መሆናቸውን አረጋግጠዋል። ከ2011 ጀምሮ በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና ድርድሮች ቢደረጉም ሶስቱ ተፋሰስ ሀገራት ኢትዮጵያ፣ ሱዳንና ግብፅ በውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት ላይ መድረስ አልቻሉም። የኤርትራ የጦር መሳሪያ ማከማቻ ተቃጠለ። በጋሽ ባርካ አንቴሪ አካባቢ የኤርትራ የጦር መሳሪያ ማከማቻ መቃጠሉ ተሰማ። በዚህ ምክንያት የኤርትራ ሰራዊት አመራር አባላት ስልክ እየተነጠቁ መሆኑን ዘገባዎች ያመለክታሉ። ይህ ክስተት በኤርትራ ጦር አመራር ላይ ጥርጣሬ በማሳደሩ ምክንያት ነው። በዛላምበሳ በኩል ቁጥራቸው በውል ያልታወቁ ሰዎችም ታስረዋል ተብሏል። በተያያዘ ዜና የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥሮ እንደሚገኙና የከፋ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ክስ አቅርባለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። የአውሮፓ ህብረት ሶስተኛው የዓለም ጦርነት ይጀምራል በማለት ምግብና ውሃ ማከማቸት ጀመረ። የአውሮፓ ህብረት ፑቲን ሶስተኛው የዓለም ጦርነት ሊያውጁ ይችላሉ በሚል ፍራቻም ምግብ፣ ውሃና መድኃኒት ማከማቸት ጀምረዋል። የአውሮፓ ህብረት ፑቲን በ5 ዓመታት ውስጥ ወረራ ሊጀምር ይችላል የሚል ስጋት አላቸው። የአውሮፓ ህብረት ፑቲን አውሮፓን ሊወሩ ይችላሉ በሚል ፍራቻም እንደ ምግብ፣ ውሃ፣ ነዳጅ እና መድኃኒት ያሉ መሰረታዊ ነገሮችን ማከማቸት እንደጀመሩ ታውቋል። የአውሮፓ ህብረት የራሻው መሪ በ5 ዓመታት ውስጥ ወረራ ሊጀምር ይችላል የሚል ስጋት ስላደረባቸው ይህን መሰል እርምጃዎችን እየወሰዱ ነው። የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ሀጃ ለሀቢብ ይህን እርምጃ የወሰድነው የእኛን ማህበረሰቦች ለመጠበቅ ነው ብለዋል። በተዘጋጀን ቁጥር ያን ያክል አንቸገርም ሲሉ አጽንኦት ሰጥተው ተናግረዋል። በተጨማሪም የአውሮፓ ህብረት ይህንን ውሳኔ ለመተግበር ያቀደው እንደ የኃይል መቆራረጥ፣ የተፈጥሮ አደጋዎች፣ ግጭቶች ወይም ወረርሽኝ ያሉ ችግሮች ሊከሰቱ እንደሚችሉ በማሰብ ነው ሲሉ ሀጃ ለሀቢብ ተናግረዋል። በአውሮፓ ህብረት ሀገራት መካከል የዝግጁነት ደረጃዎች ይለያያሉ። በተለይም ከሩሲያ ጋር ባለው ቅርበት ወይም አስፈላጊነት ላይ የተመሰረተ ነው። በአውሮፓ ህብረት ምስራቃዊ ድንበር ላይ በሞስኮ ተጽዕኖ ስር የሚኖሩ እንደ ፊንላንድ ያሉ አባል ሀገራት ማህበረሰቡ ሊፈጠር ስለሚችለው ግጭት ቅድመ ጥንቃቄ እንዲያደርጉ ስራ ተሰርቷል ሲሉ ለሀቢብ ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።